አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ ማለት ነው። እንግዲህ ዛሬ ያው የመዳም ቅመሞች ለሰው ብቻ መልፋት አይደለም፣ ለራሳችሁም መልፋት አለባችሁ፣ ግድ ነው። እና ያው አሁን አሳያችሁ ቪዲዮ መቼም እኔ ቪዲዮ ስቀርጥ እንትን ይልብኛል ማለት ነው። እና እንግዲህ እች የምታዋት የኔ ናት ማለት ነው። ደግሞ አይቀርብም የሚገርማችሁ ነገር ማለት ነው። ወይኔ የማይቀርበው ነገር ግን ሲያናድድ፣ አንዳንድ ጊዜ የራሳችንን class ፏ ማድረግ አንችልም ማለት ነው። እኔ ግን ክላሴን ፏ ማድረግ አለብኝ ብዬ አዳዲስበታለሁ ማለት ነው። ያው እንግዲህ የሸቃላ ኮተት እንደምታዩት ነው። ካውየሚያው ምኑም ምኑም እዚህ ተቀምጧል። በነገራችን ላይ class የደረስኩ ማለት ነው። በራችን እንደዚህ ተከፍቶና እንግዲህ ያው እዝጋ ታስቀምጡና ሀላስ ትቦክሩታላችሁ ማለት ነው። ቤታችሁን ማጫጫስ አለባችሁ። ለምን እኛ እስከነሱ ለምን እናንሳለን? ባለን ፏ ብትን ማለት ነው እንጂ ቤተሰብ ለምን እና ይህን ይመስላል። እዚጋ ደግሞ አልጋዬ ነው። በደንብ እንትን አላለም። በደንብ እንትን ስላላለ ብዬ ነው እያለሳየኋችሁ ማለት ነው። እና አንዳንድ ጊዜ ራሳችንንም ለራሳችንም መኖር አለብን ውድ ቤተሰቦቼ። እስከ መቼ ድረስ ለሰው ብቻ ልፋት ከፎቅ እንድር እያን አላስ በራሳችንም አንዳንድ ጊዜ ዘና ማለት አለብን። ምንም ቢከብደን አንዳንድ ጊዜ ደግሞ ራሳችንንም መንከባከብ አለብን ማለት ነው። እንግዲህ ቤተሰቦቼ ያው ስራው ታውቃላችሁ፣ ግርድናው ማንም ባቱም አይነካብንም፣ እንገረዳለን። ደግሞ በዛው ልክ ለሰውም እንደምንለፋው ለራሳችንን support ማድረግ አለብን። ራሳችንን እኛ ለራሳችን support ካላደረግን እኛን ማንም support አያደርገንም፣ እውነት ለመናገር ማለት ነው። እና ጥንቃቄ ያስፈልጋል ውድ ቤተሰቦቼ፣ ግድ ነው። ሰምታችኋል፣ የመዳም ቅመሞች ማለት ነው። እየሰማችሁ ይመስለኛል በነገራችን ላይ። እና በተለይ አንዳንድ ጊዜ በቃ ራሳችንን ተወት የምናደርግ እናረጋለን። በእርግጥ አዎ አንዳንድ ጊዜ ራሳችንን ተወት እናደርጋለን። ግን ቢሆንም ደግሞ ከራስ በላይ ነፋስ የሚባል ነገር አለ። ከራስ በላይ ነፋስ የሚባለው ነገር ስላለ በጣም ከባድ ነው። መጀመሪያ ራሳችንን መንከባከብ አለብን። ራሳችንን support ማድረግ አለብን። ለምን ራሳችን በራሳችን እኛ ካልደረስንለት ለእኛ የሚያዝንልን ሰው የለም እኮ ለመዳም ቅመሞች። አረብ እንደበላችበት ሳህና ተጠቅመው ነው የሚጥሉን። እውነት ለመናገር ጉልበታችን ሲያልቅ አውጥታ ትጥለናለች። እንደዛ ስለሆነ አንዳንድ ሰው ግን አይመስለውም። በቃ ምንጊዜ የምንወደድ ጉልበታችን ካለ ማንም ሰው ነው የሚወደን። በህይወታችን እኛ ጎዶሎ ከሌለብን ማንኛውም ሰው ሊወደን ይችላል። ግን ጉልበታችን ታለቀ ግን ያው ካለቀ አለቀ ነው እናቴ። እነሱ ራሱ ጉልበታችን ካለቀ ዘወር ብለው አያዩንም፣ ነካ የማያደርጉት። ስለዚህ ራሳችንን በራሳችን ራሳችንን እንትን ማለት አለብን። ውድ ቤተሰቦቼ እኛ ከነሱ በምንም አናንስም ብንበልጥ እንጂ ግን ሱብሃን አላህ አላህ ደግሞ ለነሱ ገንዘብን ሰጥቷቸዋል። አዎ በእርግጥ እኛ ገንዘብ የለንም፣ ጉልበት ደግሞ ሰጥቶናል፣ እውቀት ሰጥቶናል።
በተለይ እነሱ ጋር እውቀት የለም። እኛ እኮ ነን የምንበልጣቸው። እኛ በጣም እንበልጣቸዋለን። ግን ምን ታደርጉታላችሁ? ከኛ ጋር ደግሞ ያው ገንዘብ የለም። አብሽሮ ያልፋል ሁሉም ነገር። የሰው ልጅ ጤና ከተሆነ ገንዘቡም ሁሉም ነገር ስለሚመጣ أهم شي የሰው ልጅ ደግሞ ጤና ብቻ ነው እላችኋለሁ ውድ ቤተሰቦቼ። እንግዲህ የዛሬቱ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ፣ ደህና ክረሙ። የ5 ደቂቃ ቪዲዮ ነው የሚሆንብኝ እርግጠኛ ነኝ። ያው እንግዲህ ራሳችንን support እናድርግ፣ አይራበን፣ በምግብ የተነሳ በሽታም እንዳይመጣ ምናምን በቃ ብዙ ነገሮች አሉ እና ይችን ትንሽ ትምህርት ይዤ ነው የመጣሁት። እንግዲህ በሰፊው ደግሞ ያው እኔም በእውነት ለመናገር ከኢትዮጵያ ሰፈር ጠፍቻለሁ። ለምንድን ነው የጠፋሁት? ያው ታውቃላችሁ ስራም ይበዛብኛል። እንደገና ደግሞ ይሄ ስራ ደግሞ አዲስ ስራ ነው እና እንደዛም ስለሆነ እኔ የጠፋሁት በብዛት ጠፍተሻል፣ ጠፍተሻል፣ ጠፍተሻል ለምትሉኝ አለሁ። ኢንሻአላህ ደግሞ እመጣለሁ በቅርቡ ማለት ነው። በቅርቡ ከች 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 እልላችኋለሁ። Like share አድርጉ። ዩቲዩብ ተዳክሟል፣ ግን ያው አንተውም ማለት ነው። የለፋብንበትን እስከምንበላ ድረስ አንተውም።